አርጎና ወገን ሰላም።
እኛ ሙስሊሞች ግን ምን ሆነን ነው እንደዚህ ተሳዳቢ የሆን ነው?
ነፍሱ ከስጋው ወጥታ ካልሄደ።
እኛ ሙስሊሞች፣ እናንተ ሙስሊሞች እያላችሁ በጅምላ ጨፍጭፉን። ይሄ አንድ ነገር ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። ዛሬ በምሰራው ቪዲዮ አንቺ እስልምናን ወክለሽ መድረሽ ልትሉኝ ትችላላችሁ። ነገር ግን ያየሁትን ነገር መናገር አለብኝ ብዬ ስላመንኩ ነው። በዚህ አጋጣሚ በጣም ይቅርታ፣ ሀሳቤን ልትቃወሙኝ አልፈልግም። ለምን ሁላችንም የየራሳችን አመለካከት ስላለን የራሳችንን አመለካከት ነው የምንናገረው። እኔም ደግሞ በዚህ ቪዲዮ ላይ መስራት አልፈለግኩም ነበረ። ከአንድ አይሉ ሁለቴ አቃቶኝ ትቼው ሶስተኛ ሲደገም መናገር ፈለግኩኝ። እንግዲህ ሶሚዎችን ብዙዎቻችሁ ታውቋቸዋላችሁ። እጅግ በጣም አዝናኝ በሚያደርግ ሁኔታ እስላማዊ አዝናኝ ቪዲዮዎችን የሚሰሩ ወንድም እህቶቻችን ናቸው። በሚገርም ነገር እኔ ከዛሬ 3 ዓመት ጀምሮ ነው የምከታተላቸው። በጣም የምወዳቸው ቻናላቸውን ከምገልጸው በላይ ነበር የምከታተለው። የሆነ ሰዓት ላይ ግን ደስ የማይል ነገር አየሁ፣ በቃ ተውኩት። ነገር ግን አሁን ላይ መልሼ መከታተል ጀምሬ እያየዋቸው በነበረ ሰዓት ሰሞኑን አንድ የተሰራ ቪዲዮ ነበረ። ድሽታጊና በሚለው ዘፈን ቪዲዮ ሰርቶ ነበረ። በሚገርም ሁኔታ ያን ቪዲዮ ሳይ በጣም ገርሞኝ ደንግጬም በቃ ተወዛግቤ ነበረ። ሶፊ ቪዲዮ ሰራበታለሁ ብዬ አስቤ በነጋታው ቪዲዮን ሪሙቭ አድርጎ እንደምታዩት እዚህ ጋር ይቅርታ ብሎ ጠየቀ። በጣም ነበር ወላሂ ሀቂቃተን በጣም ነበር ውስጤ የተደሰተው። ከዛ ቪዲዮ ለቃለሁኝ ምናምን ብሎ ለቀቀ። ቪዲዮ ሲለቅ ከይቅርታው በላይ ቪዲዮ ደግሞ ይበልጥ አበሳጭቶ ነበረ። ልሰራበት ገፋፋኝ። ከዛ ግን ተውኩት። አንዳንዴ እንለፍ የምትሉት ነገር አለ ከተናገረው ቪዲዮ ላይ ደስ ስላላለኝ ማለት ነው። ዛሬ ግን በሶስተኛ ጊዜ ሲደግመው ኢስላምን የሚያጠቁር ነገር ስለሆነ ከአንድ ሙስሊም ወይም ሙእሚን ነኝ ከሚል ሰው ስለማይጠበቅ መናገር ፈልጋለሁ። በመጀመሪያ እኔ አንቺ በቂ ሆነሽ ነው ወይ ለምትሉኝ፣ እኔ ይቅርታ በቂ ሆኜ አይደለም፣ ግን እዚህ ጋር ወጥቼ ሳይ ስናገር እንደ አንድ ሙስሊም እንደ አንድ ተመልካች ነው comment የምሰጠው። በጣም ወዳቸው እህት ወንድሞቼ ናቸው፣ የላኢላሃ ኢለላህ እህት ወንድሞቼ። So የተሰማኝን ነገር ደግሞ comment ከምጽፍ በዚህ በሚዲያ መናገር እችላለሁ። በመጀመሪያ እስኪ ቪዲዮን ላሰማችሁ ወይም ደግሞ የተሰራውን ቪዲዮ እያንዳንዷን ነገር መናገር እፈልጋለሁ። ውድ ተመልካቾቼ እባካችሁ ከመጀመሪያ ማለት አስተያየት ከመስጣታችሁ በፊት መጀመሪያ ቪዲዮን በደንብ እንድትከታተሉት እፈልጋለሁ። እስኪ ወደ ቪዲዮ። ሶሚዎች በዚህ አጋጣሚ ግን በጣም እንደማከብራችሁ እንድታውቁ እፈልጋለሁ። ነገር ግን ወደ ድሮ ማንነታችሁ ብትመለሱ በጣም ደስ ይለኛል። አሁን ላይ የምትሰሩት ነገር ትንሽ ቅጥ ያጣ ነገር ስለሆነ ማለት ነው። እስኪ ወደ ቪዲዮ።
ዱዓ አርጉና ወገን ሰላም አማን ጤና ዱዓ አርጉና ዛሬ ባዱንያ ነገ ባኼራ ነጃ የምንወጣው ሰላም ሲሆን ነው ልቡ። ዱዓ አርግና ዱዓ አርግና ያ ረቢ አማን ያ ረቢ ጤና ሰላም አድርገን።
እሺ ውድ ተመልካቾቼ ቪዲዮ ይህን ይመስላል። ይቅርታ አስረዘምኩት፣ ትንሽ ነበር ለማስገባት ያሰብኩት፣ ለዚህም በጣም ይቅርታ። ቪዲዮ ይሄን ይመስላል። ይሄን ቪዲዮ በሰራበት በጣም ብዙ ስድቦችና ጥሩ ያልሆኑ መልክቶች አስተናግዷል። ነገር ግን ይሄን ቪዲዮ ሪሙቭ አድርጎ በማየት ደስ ብሎኝ ነበር። ግን ቲክቶክ ላይ ሙሉ ለሙሉ ተሰራጭቷል ቪዲዮ ማለት ነው። ይሄን ቪዲዮ በሰራበት ላይ የሰጡት comment እኛ ሙስሊም ሰዎች ወይም ደግሞ ሙስሊም ተከታዮቻችን ጥሩ ነገር ስንሰራ ከፍ እንደማድረግ ሁሉ መጥፎ ነገር ስንሰራ በዛው ልክ ነው አውርዶ የምንጥለው። ነገር ግን እዚህ ጋር የተናገረው ደስ ያላለኝ ነገር አለ። ምን ተናገረ? ለምንድን ነው የተናደድሽው ለምትሉኝ ደግሞ ቪዲዮን አሳያችኋለሁ። ወደ ቪዲዮ ልውሰዳችሁ። አጠር አድርጌ ነው ሀሳቤን የምገልጸው። ሶሚዎች ብትከታተሉኝና ይሄን ቪዲዮ ብታዩት ደስ ይለኝ ነበረ። ስለምወዳችሁና ስለማከብራችሁ ይሄን ከእናንተ ስለማልጠብቅ ነው እንደምናገረው። ከኔ ይልቅ በሌላ በተሻለ ሰው ስለ ዲኑ በደንብ በሚያውቅ ሰው ቢመለስላችሁ ሰው በጣም ደስ ይለኝ ነበረ። ነገር ግን ያንን ማድረግ ስላልቻልኩ ነው እኔ ለራሴ ለመስራት የተገደድኩት። ለዚህም በጣም ይቅርታ በድጋሚ። እስኪ ወደ ቪዲዮ።
እኛ ሙስሊሞች ግን ምን ሆነን ነው እንደዚህ ተሳዳቢ የሆንነው? ሙስሊሞች እንደዚህ ስነ ምግባራችን የላሸቀው ምን ሆነን ነው? በቃ ሁሉንም ሀሳቦቻችን እኮ በስድብ ሆነ ምንገዋቂው ከአሊሙ እስከ ጃሂል። በቃ ምን አለፋችሁ ስድብ ከኛ ከሙስሊሙ የሚከፋፈል ነው። በተለይም ከቅርብ ጊዜ ወዲህ እኛ ሙስሊሞች የስነ ምግባር ምሳሌ መሆን ሲገባን፣ ሰዎችን ወደ ጥሩ ነገር መምራት የጥሩ ነገር ምሳሌ መሆን ሲገባን፣ ጭራሽ አሳፋሪ ነገሮችን የምንሰራውም እኛው ራሳችን ሆነናል። መሳደብ የሌለብንን ለጆሮ የሚከብዱ ጸያፍ ስድቦች የምንሳደበውም እኛው ነን። ዳዋ እንኳን ስናደርግ
እሺ ውድ ተመልካቾቼ፣ ይሄ ቪዲዮ በጣም አበሳጭቶኛል። ሙሉን ብታዩት ደስ ይለኛል። ገብታችሁ ይቅርታ ማለትህ በቂ ሆኖ ሳለ ወጥተህ እንደዚህ ሙስሊሞች ብለህ በጅምላ ባትናገር ደስ ይለኛል። ጥሩ ነገር ስትሰራ ተከታዮች ብዙ ናቸው። ነገር ግን በአላህ ይሁንባችሁ፣ በምትናገሯቸው እያንዳንዱ አማርኛዎችን በጅምላ ሙስሊሞች ብላችሁ አትናገሩ። ምክንያቱም በጣም ትክክለኛ አላህን የሚፈሩ፣ ከአንደበታቸው በስህተት እንኳን መጥፎ ቃል የማይወጡ በጣም ብዙ ሙስሊሞች አሉ። ወይም ደግሞ የሙስሊምን ስም እየጻፉ ወይም ደግሞ በሙስሊም ስም ሌላ የሚሰሩ በጣም ብዙ ሰዎች አሉ፣ የእስልምና እምነት ተከታይ ውጪ ማለት ነው። ስለዚህ በአላህ ለምንድን ነው ሙስሊም ብላችሁ በጅምላ ለመናገር የምትቸኩሉት? ሲጀመር አንተ በጣም በጣም ተከታይ ያለህ፣ በጣም በጣም ተወዳጅ የሆንክ ልጅ ነህ። ድሮ በጣም ምርጥ ስራዎችን ትሰራ ነበረ፣ ወላሂ ፍሬ ያላቸው። አሁን ግን ስራ፣ ነገር ግን ከእናንተ እንድንማር በሚያስችል መንገድ ብትሰሩ መልካም ነው። ሙስሊሞች ብላችሁ በጅምላ መናገር ምን ይሉታል? ምሰራው ነገር እኮ እንዳያሰድብህ ማድረግ ትችላለህ። ስለ እስልምና በደንብ ታውቃለህ፣ ጎበዝ ነህ፣ የተማርክ ነህ። አውቃችሁ እያጠፋችሁ በጅምላ ረሱሉን እንወዳለን ወይም ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን እንወዳለን እያላችሁ እናንተ ግን ሞታችሁ የምትሰሩት ነገር እንድትሰደቡ የሚያደርግ ነው። ስለዚህ እራሳችሁ እንድትሰደቡ እያደረጋችሁ ለምንድን ነው ሙስሊሞች ለማለት የምትሮጡት? ይሄ በጣም የሚያበሳጭ ነገር ነው። ወላሂ አልወድም። እኔ በጣም የምጠላው ነገር ቢኖር ሙስሊሞች ተሳዳቢ ናቸው የሚለውን ቃል ነው። አዎ የሚናገሩ በጣም አሉ። ወይም ደግሞ የእስልምናን ስም የተጠቀሙ በጣም ብዙ ሰዎች ይሳደባሉ። የተሳደበ ሁላ ሙስሊም ነው እንዴ ታዲያ ለእናንተ? ስለዚህ እንዳትሰደብ ከፈለክ መጀመሪያ ራስህን ተጠንቀቅ። እኔ ጋር እዚህ ጋር ቢሞልጩናል ሁላችንንም። እናንተ ጥሩ ከሰራችሁ ወላሂ እንደናንተ የሚወደድ ቻናል የለም። ግን ራሳችሁ ናችሁ። ደገምከው ዛሬ ምን ሰራህ? ካንተ የማይጠበቅ ነገር። ነገ አሁን በዚህ ዩቲዩብ በዚህ ቪዲዮ ላይ ሰደቡክ፣ ድጋሚ ወጥተህ ሙስሊሞች ሰደቡኝ ብለህ አፉህ ሞልተህ ልትናገር ነው? ይቅርታ ባባ፣ ካንተ እንደዚህ አይነት ነገር አልጠብቅም። ሀቂቀተን ማለት ነው። ምን ተናገረ ወይም ምን ሰራ ዛሬ ደግሞ ለምትሉኝ ወደ ቪዲዮ።
ሙሐመድዬ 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 ሸክዋ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ አካል ዘልቆ ልብን ይዞኛል ላይ ነፍሱ ከስጋው ወጣ ካልሄደች ማይረጋው ቆርቁሮት አልጋው እያለ ያድራል ዋይ ዋይ።
እሺ ውድ ተመልካቾቼ፣ ትላንትና ሁለት ከትላንት ወዲያ የለቀቀው ቪዲዮ ደግሞ ይህን ይመስላል። እዚህ ላይ በጣም ብዙዎቹ የሚናገሩት የነበሩት ሙስሊሞች ነበሩ፣ እህት ወንድሞቼ። በእርግጥ እኔ ስድብ አልደግፍም፣ ነገር ግን በመልካም መንገድ መመለስ ብችሉ ደስ ይለኛል። ነገር ግን ይህን ቪዲዮ ስትሰራ ድጋሚ ቢናገሩ ወጥተህ እውነት confidence ኑሮ ለመናገር ነው። እባካችሁ ከእስልምናችን ወጣ እያለ ነገር እያስተማራችሁን እኛ ወጥተን ስንናገራችሁ በጅምላ ሙስሊሞች ላለ ማለት እኩሉ። ትላንት ኡስታዝ ሳዳት ከማልን ስትናገር ነበረ፣ ወይም ደግሞ ስታፌዝ ነበረ ከሙዓዝ ጋር ሆነ ማለት ነው። ምናልባት እናንተ የሙዚቃ መሳሪያ አድናቂዎች ልትሆኑ ትችላላችሁ። ነገር ግን አንድ እውነት ልንገራችሁ፣ በጣም የሚያበሳጨኝ እኔ ብቻ ሳይሆን በጣም ብዙ እህቶቼን የሚያበሳጭ ነገር ራሳችሁ እየቆሰቆሳችሁ ስንናገራችሁ በጅምላ ሙስሊሞች አትበሉ። ሙስሊሞች ተሳዳቢ ናቸው የምትለው ቃል ወላሂ ሀቂቃ ነው። በጣም ነው የሚያሳምመኝ እኔ ብቻ ሳልሆን በጣም ብዙ እህቶች። ስለዚህ በአላህ ይሁንባችሁ። እራሳችሁን ከቻላችሁ እራሳችሁ በፈለጋችሁት መንገድ ትቀጥላላችሁ። ነገር ግን commentator ከፈራችሁ በጅምላ አትናገሩም። በቃ አዎ፣ በጣም የሰራኸው ነገር ልክ አይደለም፣ ይቅርታ ጠይቀሃል፣ አለቀ ደቀቀ። ቪዲዮን ሪሙቭ አድርገሃል፣ አህለ ወሳህለ ጠይብ። ግን ወጥተህ ቪዲዮ ሙስሊሞች እንደዚህ ሙስሊሞች በቃ ሙስሊሞች፣ ማንም ሰው በዲኑ እኮ ይታመማል። ወላሂ ማንም ለዲኗ ጠንካራ ያልሆነች ወይም ደግሞ ስለ ዲኗ ብዙ እውቀት የሌላ ሴት እንኳን ብትሆን ወንድ ቢሆን ወላሂ ስለ ዲኑ ያመዋል።
በእስልምና ላይ ማንም እንዲቀልድ አንፈቅድም፣ ማንም አይፈልግም። ስለዚህ እኔ ወጥቼ ስለ ኢስላማዊ ወይም ደግሞ በተለያዩ ኢስላማዊ ነገሮች ላይ ቪዲዮ react ማድረግ አቅቶኝ አይደለም። ወላሂ በጣም ውስጤ ሰላም የሚሰጠኝ ነገር ግን እኔ እስልምና የሚያስፈልገውን ነገር አሟልቻለሁ ወይ? ተሸፋኝ አይደለሁም። So ያንን ነገር ስለሆነ እስልምናዬን የሚነካ ነገር ማስነካት አልፈልግም። እንዴ እንደዚህ ሁኜ በዚህ መንገድ ወጥቼ ስለ እስልምና ላስተምር ብሞክር እኔን አይቶ እንዴ እስልምና ይሄን አይነት አለባበስ ይፈቅዳል እንዴ ብሎ ሊጠይቅ የሚችል ሌላ አካል አለ። ያንን ነገር ስለማልፈልግ ከእንደዚህ አይነት ነገር ራሴን አግልዬ የሆነ ሰዓት ላይ ወደ ራሴ ስመለስ ኢንሻአላህ ቢኢዝኒላህ አላህ ቀጥተኛውን መንገድ መርቶኝ ትክክለኛ ኢማን ያላትና ድን ያላት ጠንካራ ሴት ስሆን ያኔ ወጥቼ እሰራለሁ። ስለዚህ እናንተ ደግሞ በጣም ብዙ ተከታይ ያላችሁ ኢስላማዊ ነገር ነው የምትለቁት። ነገር ግን እስልምናን የሚያስነካ ነገር ባትሰሩ መልካም ነው። ከሰራችሁ ደግሞ ለምንናገራችሁ እያንዳንዱ comment እራሳችሁን አዘጋጁ። ምክንያቱም ስህተት ካየ የኛ ሀበሻ ማለፍ አይፈልግም። በተለይ በዲኑ ጉዳይ ላይ የሚከታተላችሁ አብዛኛው ሰው የአረብ ሀገር እህቶችና ወንድሞች ናቸው። አረብ ሀገር ደግሞ ትልቅ እድል የሰጠው ለብዙ እህት ወንድሞቼ ከገንዘብ በላይ ዲናቸውን ተምረውበታል። ዲናቸውን የማይፈቅደውና የሚፈቅደውን ጠንቅቀው የሚያውቁ እህቶችና ወንድሞች ለሚሰጣችሁ comment እራሳችሁን አዘጋጁ እንጂ በተናገሯችሁ ቁጥር እኛ ሙስሊሞች እናንተ ሙስሊሞች እያላችሁ በጅምላ ጨፍጭፉን። ይሄ አንድ ነገር ነው። በጣም ብዙ ስድብን የሚጸየፉ አሉ። ነገር ግን በምታደርጉት ነገር ተናዶ ለሚናገሯችሁ ነገሮች በጅምላ ሙስሊሞች ብላችሁ በጅምላ እንድትናገሩን ግን አንፈልግም። እኔ ይሄን ቪዲዮ ስሰራ ሪሙቭ በማድረግህ አላህ ነው የሚያውቅብኝ። ወላሂ በጣም ደስ ብሎኛል። ነገር ግን ቪዲዮውን ስሰራ ደግሞ ተበሳጭቻለሁ። ለምን ካንተ ይሄ አይጠበቅም። በቃ ይሄን ለማለት እፈልጋለሁ። ውድ ተመልካቾቼ፣ እስልምናን ሽፋን አድርጋችሁ የምትሰሩ ወይም ደግሞ በእስልምና ኢስላማዊ ነገሮች የምትሰሩ ሰዎች ለእናንተ ጥሩ ነገር አስተምሮን እንጂ እኛ እስልምናን በጅምላ የሚያሰድብ ወይም ደግሞ የሚያናገር ነገር እንድታደርጉ አንፈቅድም፣ አልፈልግም። እኔ እንደ አንድ ተመልካች እነግራችኋለሁ። ነገርኳችሁ። ብቃቱ ኖሮኝ አንተን የመምከር ወይም ደግሞ የመናገር ብቃት ላይኖረኝ፣ እውቀት ላይኖረኝ ይችላል። ነገር ግን በማውቃት ነገር እናገራለሁ፣ ያየሁትን ነገር ማለት ነው። እንዴ ሙስሊሞችም ዘፈን ጀመራችሁ እንዴ እስኪባል ማንም አንፈቅድም። በዲናችን ሁላችንም እንሞታለን። ምክንያቱም ዲናችን ከነፍሳችንም ከስጋችንም በላይ ውድ ስለሆነ ማለት ነው። አላኩል ሀለን ቪዲዮን ከዚህ በላይ ማስረዘም አልፈልግም። ይሄን ቪዲዮ እንዲሰራ የምፈልገው በጣም የምንወደው ወንድማችን ሀላል ሚዲያ ነበረ። በሚያሳዝን ሁኔታ እሱ ስለሌለ ወይም ደግሞ እሱ ሚዲያ ላይ class ስላለው ወይም ስለጠፋ እንጂ ለእሱ ነው ምልክለት። እንደዚህ አይነት ነገር እነሱ መማር ትችላለህ። አንተ ጎበዝና የተማርክ ልጅ ነህ። ከእነሱ አንድ ቀን ተሰርቦ አያውቅም። በጉጉት የምንጠብቃቸው ብዙ የዩቲዩብ ቻናሎች አሉ፣ ወንድሞች አሉን እውነት። ስለዚህ ራሳችሁ እንድትሰደቡ እያደረጋችሁ ሙስሊሞች ተሳዳቢ ናችሁ ብላችሁ አትፈርጁን። እንድትሰደቡ እንድትናገሩ የሚያደርጋችሁ ራሳችሁ የራሳችሁ ስህተት ነው። ማንም ሰው ዲኑ እንዲንቋሸሽበት ስለማይፈልግ ነው የሚናገራችሁ እንጂ በጉጉት የምንጠብቃቸው ብዙ ሚዲያዎች አሉ፣ ኢስላማዊ ሚዲያዎች። አላኩል ሀል ውድ ተመልካቾች ወይም ደግሞ ተናጋሪዎች ከስድብ ራሳችሁን አርቁ። መልካም ንግግር ሰደቃ ነው። እናንተን ደግፌ አይደለም የምናገረው ወይም ደግሞ ለምን ስድብ ጥሩ ነው ብዬ ሳይሆን፣ ነገር ግን እኔ እስልምና በሚለው ስለምነድር ነው። ግን ስድብን ብትርቁ መልካም ነው። በመልካም ነገር እኛን አስተምሩን። በተለይ የሙስሊም ስም የምትጠቀሙ እህት ወንድሞቼ ኢስላማዊ ስም ሆናችሁ ግን መጥፎ ነገር ባትናገሩ መልካም ነው። እወዳችኋለሁ፣ አከብራችኋለሁ። በንግግር የተቀየማችሁኝ ካላችሁ እጅጉን በጣም ይቅርታ ማድረግ እንድታደርጉልኝ እጠይቃችኋለሁ። በአዲስ ቪዲዮ እስከምንገናኝ የዛሬው ቪዲዮ በዚህ ያጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like፣ share ማድረጋችሁን አትርሱ።